ሰላም ሰላም ሰላም፣ እንደምናችሁ ውድ የዲኬ አፕ ኢትዮጵያ ቻናል ቤተሰቦች፣ ዛሬ ደግሞ በዲኬ አፕ ኢትዮጵያ አንድ ሰው ይዘንላችሁ መጥተናል። እሱም ማን ነው ካላችሁ ሁላችሁም በወደዳችሁትና ዓለም አቀፍ ተቀባይነትን ባገኘው ፊልም ላይ የተወነውን፣ ችኩር ፊልም ላይ የምናውቀውን ቫርቶሎ ሳህደቲንን ነው የምናስተዋውቃችሁ። እንግዲህ ስለ ቫርቶሎ ዛሬ ሙሉ ማንነቱን አቀርብላችኋለሁ። እንግዲህ በትክክለኛ ስሙ ኤርካን ኮልቻክ ኮስቴንዲል ሲባል የተወለደው እንደ አውሮፓውያኖቹ አቆጣጠር January 16 1983 ነው። በአሁኑ ሰዓትም የ37 ዓመት ጎልማሳ ነው። ቡርሳ ቱርክ ውስጥ የተወለደው ኤርካን ኮልቻክ ሜትር ከ80 የሚረዝም ቁመት አለው። የ high school ትምህርቱን በአታቱርክ አናቶሊያን High School ዩኒቨርሲቲ ውስጥ አጠናቋል። በ2009 ዓመተ ምህረት ሙካድራት የተሰኘ ፊልም ራሱ ድርሰቱን ጽፎ ራሱ direct አድርጎ ሰርቶት ነበር። እንዲሁም ዮክ አርቲክ በተሰኘ ድራማ ላይ በትወና መሳተፍ ችሎ ነበር። በዚህ ፊልም ላይ ከተወዳጁ አርቲስት ነሲብ መምሊ ወይም ጁማሊ ጋር በመሆን በጋራ ተጫውቷል። እንዲሁም በ2017 ላይ በተሰራው ችኩር ወይም በቃና ስያሜው የኛ ሰፈር ድራማ ላይ ከአንጋፋው ተዋናይ አራስ ቡለንት ጋር በጋራ በመሆን ሰርቷል። ይህ ፊልም የኮቾቫሊ ቤተሰቦችን ሙሉ ሕይወት የሚያሳይ ሲሆን ችኩር የሚባል መንደራቸውን በኢድሪስ ኮቾቫሊ መሪነት ይመሩት እንደነበርና ነገር ግን ኢድሪስ ኮቾቫሊ ከአቅሙ በላይ ሲሆንበት ለታናሽ ልጁ ያማች ኮቾቫሊ መሪነቱን በመስጠት ያማች እንዴት አድርጎ እንደሚያስተዳድርና ችኩር ደግሞ የማን እንደምትሆን የሚያሳይ ፊልም ነው። እንግዲህ በ2018 ካንሱ ቶሱን ከምትባል ሴት ጋር ጋብቻውን የፈጸመው ኤርካን ኮልቻክ በዚህ የትዳር ህይወት ውስጥ አንድ ልጅ አፍርተዋል። ስራው የፊልም ዳይሬክተር፣ ተዋናይና ደራሲ የሆነው ኤርካን ኮልቻክ ኮስተንዲል። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ኤርካን ኮልቻክን ወይም ቫርቶሎን በደንብ እንዳስተዋወቅኳችሁ ተስፋ አደርጋለሁ። እንዲሁም ለሌላ ጊዜ እንዲሰራላችሁ የምትፈልጉት፣ የህይወት ታሪኩ እንዲቀርብላችሁ የምትፈልጉት ተዋናይ ካለ comment ላይ አስቀምጡልኝ። የቴሌግራም ቻናሌን ዲኬ አፕ ኢትዮጵያንም ተቀላቀሉ። ቪዲዮ ከተመቻችሁ like፣ ለጓደኞቻችሁም share አድርጉላቸው። ቻናላችንን ዲኬ አፕ ኢትዮጵያን subscribe አድርጉ። በሌላ ቪዲዮ እንመለሳለን። ቻው።